ሀና ጋ ሄዳ ምናምን ነገር እትት ብላለች እሙዬ ማለት ነው። ስለዚህ እሱን ስሙ ለማንኛውም።
እትት ብላለሽ ማለት ምን ማለት ነው? እትት እኔ የማውቀው እትት ውይ ብርድ ነው። ውይ እትት።
ፍትህ በዚህ ብርድ ለሚሰቃዩ ለሳውዲ አረቢያ እስረኞች ፍትህ ይገባቸዋል። ሁላችሁም ተነሱ፣ ጩሁ፣ ተናገሩ ለመንግስት ጋር
ገረመኝ፣ ኧረ እኔን ገረመኝ ገረመኝ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። በነገራችን ላይ በጣም ድምጽ አለ፣ ምክንያቱም ቴሌቪዥን ተከፍቷል። በጣም ድምጽ አለ። የሆነ ክፍሎቹ የተቀራረቡ ናቸው። ከዚህ ቀደም ነግሬያችኋለሁ። አሁን ተከራይተን ስለሆነ ያለ ነው። በጣም የሆነ ጥብቅብቅ ያለ ክፍል ውስጥ ነው ያለ ነው እና ለዛ ነው ድምጹ የሚያስተጋባው። Copyright ም ሊሆን ይችላል፣ አላውቅም። ግን ያው መናገር ስለፈለግኩኝ ዛሬም በአዲስ ቪዲዮ ስለመጣሁኝ ተናግሬ እወጣለሁ ማለት ነው። ከቻላችሁ እስከ መጨረሻው ብታዳምጡት ደስ ይለኛል። ካልቻላችሁ ደግሞ አትቸገሩ። ከቻላችሁ share አድርጉት። ለማንኛውም ሰላም ያጼ ነኝ። ለማታውቁኝ አዳዲስ የመጣችሁ አላችሁ እንኳን ደህና መጣችሁ። ሰላም ያጼ እባላለሁ። አመሰግናለሁ ስለምታበረታቱኝ፣ በ comment በ share ለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እስኪ ዛሬ እንግዲህ ደግሞ መጥቻለሁኝ፣ አዲስ ቪዲዮ ይዤላችሁ ነው የመጣሁት። መጀመሪያ እስኪ ወደ ቪዲዮ እንሂድ። ከዛ በኋላ
በዚህ ብርድ ለሚሰቃዩ ለሳውዲ አረቢያ እስረኞች ፍትህ ይገባቸዋል። ሁላችሁም ተነሱ፣ ጩሁ፣ ተናገሩ ለመንግስት ጋር እንዲደርስ ሁላችሁም ድምጽ ሁኗቸው።
እውነት ነው።
በዚህ ብርድ ታውቃላችሁ፣ ሪያድ ላይ ሙቀት ሲመጣ በጣም ይሞቃል። ቅዝቃዜ ሲሆን
እውነት ነው። ፍትህ ለሳውዲ አረቢያ፣ ሳውዲ አረቢያ ውስጥ እስር ቤት ውስጥ ላሉ እህት ወንድሞቻችን ፍትህ ያስፈልጋል። ፍትህ ግድ ነው፣ ወሳኝ ነገር ነው። ምክንያቱም አሁን ላይ እኛ እንደዚህ ለብሰን በጣም ይበርደኛል። ክርስቶስ ነው የምላችሁ፣ እኔ በጣም ነው የሚበርደኝ። እንደዚህ ለብሼ ራሱ ይበርደኛል እና ፍትህ እነሱ ፌስታል ለብሰው እዛ ቀዝቃዛ መሬት ላይ እንዴ እኔ አላውቅም። እመብርሃንን እኔ መግለጽ አልችልም። ህመሙን አላውቅም። እኔ ትላንትና ልብስ እያጠብኩኝ ማታ አካባቢ ብርዱን ልነግራችሁ አልችልም። ውጭ ላይ ማለት ነው። በጣም ነው የሚቀዘቅዘው። የሆነ በረዶ በሉት፣ በረዶ አይጥልም እንጂ በረዶ በሉት ምን ያክል እንደሚቀዘቅዝና እባካችሁ ሁላችሁም ቻናል ያላችሁ ሰዎች በሙሉ ትንሽ ትልቅ ሳትሉ ሁላችሁም ድምጽ ለመሆን ሞክሩ። ድምጽ እንሁን፣ የግዴታ ነው ማለት መንግስት ሰማንም አልሰማንም በቻናላችን ማስተላለፍ ያለብንን ነገር እናስተላልፋለን ማለት ነው። እህት ወንድሞቻችን ናቸው እዛ ውስጥ ያሉት። እውነት ለመናገር አንዳንዴ ሳስበው እኔ ግራ ነው የሚገባኝ ማለት ይህን ያክል እኔ እንጃ አላውቅም። የእውነት ቃላት የለኝም። ብርዱን ስለማውቀው እዚህ ለብሼ ለዛውም ቤት ውስጥ እንግዲህ ቤት ውስጥ ምናልባት እንትን ሁላ ሊከፈት ይችላል። ይሄ ማሞቂያ አለ አይደለ? እሱ ሁላ ሊከፈት ይችላል። አንድ ቦታ ከተከፈተ ሁሉም ቦታ ይሞቃልና እሱን እየተጠቀምን እንኳን እኛ በጣም ይበርደናል። እንዲህ ለብሰን ይበርደናል። እነሱ ግን ባዶ መሬት ላይ እንኳን እንትን የሚነጠፍበት አይመስለኝም። ይሄ ምንድነው መሬት ላይ የሚነጠፈው? ይሄ ምንድነው የሚባለው? ምንጣፍ አለ አይደለ? ይሄ እንትን ያለው ጨርቅ ያለው ምንጣፍ አለ የሚነጠፍ፣ እሱ እንኳን የለውም እስር ቤት ውስጥ እርግጠኛ ነኝ የለውም። ባዶ መሬት ላይ ነው የሚተኙት። ግን እዛ መሬት ላይ በአሁን ሰዓት ህመም ነው፣ በጣም ያማል። በጣም ቅዝቃዜው ማለት ነው። እኔ ትንሽ በባዶ እግሬ እንኳን ካልሲ እንኳን አድርጌ በባዶ እግሬ ሲሄድ፣ ካልሲ ስላችሁ ከጫማ ውጭ ካልሲ ብቻ አድርጌ ሲሄድ ብርዱ ምን ያክል ሰርጦ እንደሚገባ ማለት ነው። እና በጣም ከባድ ነው። ሁላችሁም ድምጽ ሁኑ፣ ከቻላችሁ በምትችሉት መጠን ድምጽ እንሁን። ሁላችሁም share አድርጉት። ያው እንግዲህ ተከታይ የለንም የሚያየን የለም እያለን ነው። እኔ ግን እውነት ለመናገር እሰራለሁ፣ ግን የለም የሚያይ ሰው የለም። እንደዚህ አይነት ነገሮችን አይከተልም ሰው። ግን ደግሞ አንዳንድ ሰዎች የሆነ ተቃራኒ ነገር ስናወራ ለምንድን ነው ድምጽ የማትሆኑት? ለምን ለሳውዲ አረቢያ ድምጽ አትሆኑም እናንተ? ቆይ ምንድን ነው ለዩቱባችሁ ብቻ ነው ወይ ምናምን የምትሉ ሰዎች አላችሁ። የእኔን ቻናሎች ገብታችሁ እስከታች ድረስ ማየት ትችላላችሁ። እውነቴን እንደምላችሁ ሁልጊዜ ድምጽ ሆናለሁኝ፣ ግን የሚከተል የለም። ግን እንዲህ አንዳንዴ ተቃራኒ ነገር ስትሰሩ ደግሞ ምንድነው ሁልጊዜ እንደዚህ አይነት ነገር የሚሰሩት ይባላል እና እባካችሁን በዚህ አጋጣሚ አንዳንዴ የሆነ ሁልጊዜ በየቀኑ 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 ፍትህ ፍትህ እንላለን እኮ በ comment ም ይሁን በምንም ማለት ነው። ነገር ግን ሰሚ የለም፣ ሰሚም የለም፣ አዳማጭም የለም እና አላውቅም ብቻ እግዚአብሔር አምላክ ለሀገራችንም በሀገር ውጭም ላሉት እህት ወንድሞቻችን እግዚአብሔር ፍትህ ይስጠን። ምክንያቱም ከሱ በላይ ማንም የለምና ሁላችንም ፍትህ ለሳውዲ አረቢያ ውስጥ ላሉ እህትና ወንድሞቻችን እላለሁኝ። ዛሬ የመጣሁት ለዚህ ነው። እስኪ ዛሬ ደግሞ ስለ ቀኑብሽ ቀኑብሽ አልሆይ የት ነበርሽ ስም አይጠሩሽ። እስኪ ስለ እሷ ደግሞ አንዳንድ ነገር አዳዲስ መረጃዎች ወጥቷል።
እና ጋይዳ ምናምን ነገር እትት ብላለች እሙዬ ማለት ነው። ስለዚህ እሱ
እትት ማለት በነገራችን ላይ እኔ የማውቀው ብርድ ነው። እትት በረደኝ እንደዚህ አይነት ነገር ነው። እትት ማለት ምን ማለት ነው? የሆነ ሂዳ አለቃቀሰች እንደማለት ነው በሱ አመለካከት። ያው አማርኛ በብዙ አይነት ነገሮች ልትተረጉሙት ትችላላችሁና እሱ እንደተናገረው ሂዳ አለቃቀሰች ምናምን ነገር እንደዚህ አይነት ቃላት ነው የተናገረው። በነገራችን ላይ እኔ ይሄ ልጅ ተከታዩ አይደለሁም፣ subscribe ም አላደረኩትም፣ ግን በውስጥ share ተደርጎልኝ ያየሁት ማለት ነውና ይሄ ልጅ እኔ ሙሉ ቪዲዮዎችን ሁለት ቪዲዮዎችን እሷን በተመለከተ የሰራው ሁለት ቪዲዮዎች አሉ። ነገር ግን የሰማኋቸው ቪዲዮዎች እውነት ለመናገር ከአንተ የሚጠበቅ አይደለም። አንተ እውነት ለእውነት ነው የቆምኩት ብለሃል። ለእውነት ከቆምክ፣ እውነት በትክክለኛው መንገድ ከቆምክ፣ ለእውነት ከቆምክ ለእውነተኛ ለትክክለኛ ነገር ነበር መቆም የነበረብህ። ምክንያቱም እንደ አንተ አነጋገር እዚህ ጋር እሙዬ እንዴት ነው እሙዬ ጥፋተኛ እንደሆነች አድርገህ ነው የምትናገረው እዚህ ጋር ማለት ነው። ሁላችንም በ comment ይሁን በምንም ሁላችንም የሰጠነው አስተያየት ለሙዬ ያደላንበት ምክንያት ስላለን ነው። ይችኛዋ አንተ የምታጎበድድላት ደግሞ የት ነበርሽ በራሷ አንደበት 150 ጊዜ ተናግራለች። ቃላቶችን ትደጋግማለች፣ በጣም ትደጋግማለች እና ከዛም ራሱ መረዳት አልቻልክም። ለምን እንደሆነ አላውቅም። ግን እኔ የማናቸውም ወገን አይደለሁም። ለዛችም ለዛችም አልልም። ለእውነት ነው የቆምኩት ብለሃል። ለእውነት ከቆምክ፣ እውነት ለእውነት ከቆምክ እንኳን አንተ ያዳመጥከው ይቅርና እኔ ለሌላ ሰው እንኳን እንዲህ እንዲህ ተባለ እኮ፣ እንዲህ እንዲህ የሁለቱን እንዲህ እንዲህ አሉ እኮ ምናምን ብል እርግጠኛ ነኝ በእኔ ወሬ ራሱ ያ ሰው ሊፈርድ ይችላል፣ ሌላኛው ሰው ማለት ነው። እንኳን አይደለም ራስ በጆሮ ሰምተህ የሁለቱንም አዳምጠሃል አይደል? ስለዚህ ለእውነት ከቆምክ ለእውነት ቁም። አሞራ ወደ ማን ነበርሽ? እንሂድ እስኪ። ማን ነበርሽ? የት ነበርሽ? አዎ የት ነበርሽ? የት ነበርሽ? ጥሩ ስም ነው እና ስም አይጠሩሽ አሪፍ ስም ነው።
ቪዲዮ ስትሰሩ አንተና እሷ አንተን ሰው ደብድቦ ያውቃል እንዴ? አንተን ሰው ደብድቦ ያውቃል እንዴ? ቪዲዮ ስትቀርጹ አንተና እሷ?
አዎ ማለት መጣላት ግብ ግብ ነገር።
አዎ አለ።
የት?
የት ለመጣላት ግብ ግብ ነገር። በነገራችን ላይ የካሜራማኑ ነው ይሄ እንግዲህ ማን ነው ስሙ? ይሄ የአሁኑ ማን ነበረ? አሞራው ጋ ነው ይሄ ቪዲዮ የተለቀቀው። ገብታችሁ ሙሉ ማየት ትችላላችሁ። Copyright የሚባል ቀዌ ስላለ ለዛ ነው ሙሉን የማላስደምጣችሁ። ገብታችሁ ማየት ትችላላችሁ፣ ማዳመጥ ትችላላችሁ ማለት ነው። እና ይሄ ልጅ እንግዲህ የምታናግረው ልጅ ካሜራማኑ ነው። ካሜራማኑ ደግሞ ግብ ግብ ሊደባደቡ እንደነበረ እሙዬም ተናግራለች። ይህን ነገር ደግሞ ለዚች የት ነበርሽ ነግራታለች። እሙዬ በሰዓቱ ነግራት ነበር ማለት ነው። ግን እንደ ተራ ነገር ይመስለኛል የቆጠረችው ይችኛዋና አሁን እንደ አዲስ አድርጋ ይሄኛው ልጅ የምትጠይቀው። ይሄኛው ልጅ ስትጠይቀው ግን ምንድን ነው ያላት? ነግራሽ ነበረ ነው ያላት። ሙሉን ሄዳችሁ ማየት ትችላላችሁ፣ ማዳመጥ ትችላላችሁ። ሰምታችሁ መፍረድ የተሻለ ይሆናል ብዬ ስላሰብኩኝ ነው። ካሜራማኑ እናመሰግናለን በዚህ አጋጣሚ እውነቱን ስለተናገርክ ማለት ነው። ምክንያቱም በአሁን ሰዓት እውነት የተቀበረበት ውሸት የገነነት እንቁም። ሁላችንም ለእውነት እንቁም። ሁላችንም በዚህ ምድር ላይ ስንኖር የተወሰነ ጊዜ የተወሰነ አመታት ነው የምንኖረው። ዓለም ዘላለም ምድር ላይ አንኖረው። ሁላችንም ተጠሪዎች ነን፣ እንሄዳለን እና ለእውነት እንቁም። እዚህ ጋር ዛሬ በውሸት ቁመን የሆነ ነገር ልናገኝ እንችላለን። ነገር ግን ህሊና የሚባል ነገር አለ። ህሊና ማለት ነው። ሁልጊዜ ህሊናችን እረፍት አይኖረውም። መጥፎ ነገር አድርገን መቼም እኔ እግዚአብሔር ነው የምላችሁ መጥፎ ነገር አድርጌ እንቅልፍ ራሱ ሊወስደኝ አይችልም። ምን አይነትስ ህሊና ይኖረኛል? ጥሩ አይነት እንትን አይኖረኝም። እና ሁላችንም ለእውነት እንቁም። እውነት ነገር ምንም ቢሆን ምንም ይሁን ምንም ምንም ይሁን በምንም አይነት ነገር ውስጥ ሆኖ ለእውነት ቁሙ፣ አለቀ። ምክንያቱም አንድ ቀን መውጣቱ ስለማይቀር ማለት ነው። ውሸትም እውነትም ተደብቆ አይቀርም፣ ሁሉም ይወጣል ማለት ነው። ልክ እንደ የት ነበርሽ የት ነበርሽን አሁን ሁላችንም ወተን እሷን የምንቃወማት ምንድነው በራሷ እንዴ 99 ጊዜ ስለለፈለፈች ነው፣ ሌላ አይደለም። ወይም ከሙዬ ጋር ሌላ ነገር ኑሮን ሳይሆን ለእውነት እንቁም የምንለው በምክንያት ነው። እሙዬ የተጎዳች ልጅ ናት። ፊቷ ላይ ማየት ይቻላል፣ ማንበብ እንችላለን። እችኛዋ ግን ስታለቅስ ራሱ እመብርሃንን ነው የምላችሁ እኔ እንደሷ ላልቅስ ብል በደንብ ነው የማለቅሰው፣ በደንብ ማለት ነው። የሆነ እንዴት ነው ሽንኩርት አድርጌ መጥቼ እዚህ ጋር ባነፈርቅ ከሷ የበለጠ ሁላ ላስመስል እችላለሁ። ምክንያቱም በድራማ ውስጥም አሉ፣ ማስመሰል ማስመሰል ነው፣ ሌላ ታሪክ የለውምና ሁላችሁም ለእውነት ቁሙ እላለሁኝ። ፍትህ ለስደተኞቻችን እህት ወንድሞቻችን፣ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። ሁላችሁም በያላችሁበት ሰላም ሁኑልኝ። ድምጽ አለ፣ በጣም ድምጽ አለ። ምሳ ሰዓት ላይ ነው በዛ ላይ ያለሁት። ብርድ አለ የሚለው ቃል አይገልጸው። ለማንኛውም ይህን ካልኩኝ ይበቃኛል ማለት ነው ውዶችዬ። Like፣ share አድርጉ፣ subscribe አድርጉ። አመሰግናለሁ ስለምታበረታቱኝ። እግዚአብሔር ይስጥልኝ። መልካም ቀን ይሆንላችሁ። ሰላም ያጼ ከወደ ባህር ማዶ በሚለው ልሰናበታችሁ ነው። ደህና ዋሉልኝ። እውነት ታሸንፋለች፣ ውሸት ትቀበራለች። ደህና ዋሉ።
ወደ ኋላ የለም ወደ ኋላ፣